ሞቱ ብለሽ ቲክቶክ ላይ ሀቢባ ቤት ገብተሽ ያ ሁሉ ህዝብ ታስለቅሻለሽ። ለፍስ ኧረ እኔ አይደለሁም በእኔ ቲክቶክ ጓደኛዬ ናት ብላ ቁጭ። ከዛ ያንን voice አስቀምጠውታል እነሱ፣ እሷ ግን ደልታዋለች። መጥተው ለእኔ ሲነግሩኝ ትመጣና ኧረ እኔ አይደለሁም አላልኳቸውም። አዎ እኔ ነኝ። አዎ ቤተሰቦች ሞተዋል። እንዴ ቁጥሯን አምጥተው በቅልቦች ቀጥታ ስንደውል እንኳን የሞተ የታመመ ዘመድ የላትም፣ ሁሉም አሉ ደህና ናቸው።
ስከታተል ነበር አቡ፣ ስከታተል ነበር። እና ያ ሁሉ እኔ ቤትም የተለቀሰው ውሸት ነው ማለት ነው አቡ። እኔ ራሴ ሳለቅስ ነበረ እኮ። ውሸት ነው ማለት
አንቺ የዛሬ 6 ወር ነው ያለቀስሽው። እኛ እኮ ሳምንት አልሆነውም ስቅስቅ ብለን አስራ ምናምን ሺህ ህዝብ ካለቀሰ።
እኔ ሌላ ሰው ነው የመሰለችኝ። አሁን ገብቼ ቲክቶክ ላይ ሳያት የኔ friend ነች። Even ቁጥር የተላላክ ነው ሁላ ወጣ። ወደ ዋትሳፕ ስገባ እራሷ፣ መልሼ ወደ ቲክቶክ ስገባ እራሷ። እንዴት ሆኖ አልኩኝ። በቃ እንዴት ሆኖ? አረ ለሪም ነገርኳት። ሪም አረችን ልጅ እኔ አውቃታለሁ ከዛሬ 6 ወር በፊት፣ ለሀቡ ንገሪያት ታስገባኝ ስላት እሺ በቃ እነግራታለሁ ብላ እንትን ስትለኝ ነው የሄድኩት። ይኸው ጠይቂያት ረውዳ፣ አታውቂኝም አንቺ ከዛሬ 6 ወር በፊት እኔን ከ7 ከ6 ወር በፊት maybe።
ረውዳ፣ ሀዋ፣ ሩቅያ።
አሁን ደግሞ ብር የሰበሰበላት ልጅ አስገቡ። ማስረጃ መረጃ አለ።
አታውቂኝም ረውዳ እኔን።
ያልኩክን አሁን ጻፍ፣ ያልኩክን አሁን ጻፍ እና ደግሞ አስገባታለሁ። እሺ ተሼ ጻፍ፣ ተሼ
ረውዳ ሱሱን ታውቂያታለሽ አታውቂያትም? ሱሱ።
ተሼ ጻፍ።
እቺ ልጅ ታውቂያታለሽ? ሱሱ በቪዲዮ ያለችዋል።
አውቃታለሁ። ረድታኛለች ከዚህ ቀደም።
የዛኔ ታዲያ ባልና ልጅ አልነበሩሽም? አሁን ከየት መጡ ባልና ልጅ?
እግዚኦ እግዚኦ እግዚኦ! ውሸት ስማ።
አዎ እንግዲህ በቃ ከዚህ በኋላ አሁን ፎቶቸውን ትንሽ ጠብቂኝ ብለሽ ነበር፣ ጠብቄሻለሁ፣ ጊዜ ሰጥቼሻለሁ። አሁን ፎቶቸውን ላደርግ ነው። የእናትሽንና የወንድምሽን ፎቶ ላደርግ ነው።
አቡዬ እየሰማሽ ነው?
አዎ እየሰማሁሽ ነው።
እየሰማሽ ነው አይደለ? አቡዬ የኔ ውድ እኔንም ተረጅ። ልጆች ሄደው ማለት ነው በቪዲዮ ሲያሳዩሽ ከዛ በኋላ ታወጫለሽ ፎቶ ሁሉንም ነገር ታወጫለሽ። ችግር የለውም።
Already ቅድሞች አረጋግጦልኛል። ይኸው ቅድም የልጄ ቲቪ እየረበሸ ስለነበረ ነው ከቤተሰቦች ጋር ቀልቦ።
እሱ እኮ የእናት ላላላላ የኔ ቤተሰቦች አይደሉም፣ የእሷ ቤተሰቦች ናቸው። በነገራችን ላይ እሷ
ቤተሰቦች ጎረቤትሽ ናታ፣ የሰፈርሽ ልጅ አብሮ አደገሽ።
ጎረቤቴ አይደለችም። ጎባኔ ስለሆነች እኔን በዚህ ልትበቀለኝ ነው፣ ሌላ ነገር አይደለም።
ምንሽ ናት እሷ? ጎባኔ
ጎባኔ ስለሆነች ብቻ ነው። መጀመሪያ እዛ እስር ቤት ያለው ለእሷ ጓደኛዋ ነው። ለዛ ነው እኔን በዚህ ልትበቀለኝ አለች።
እስር ቤት ያለው አበበ የእሷ ፍቅረኛ ነበር። ፍቅረኛዋን ስለቀማሻት ልትበቀልሽ ነው የሁሉ ድራማ የምትሰራብን።
አዎ እኔ ማለት ነው መጀመሪያ እናወራ ነበር ልጁ ጋር።
ወይ የሴት ምቀኝነት፣ ይኸው ምቀኝነት እንጂ ቤተሰቦችሽ ሞተዋል የሉም።
አረ ልጅቷ አዳዲስ ፊልም ነው የምታመጣው።
እኔ ፊልም አይደለም እየነገርኩሽ።
በፊልም አይደለም። ምን ሆነሽ ነው? ሴቶች እኮ እንዲህ ምቀኛ ናቸው። እሷ ፍቅረኛ ስለቀማቻት ሳውዲ ያለው አበበ እስር ቤት ያለው የእሷ የድሮ ፍቅረኛዋ ስለነበር ጎቢ ነው የሚባለው ለካ። እኔ ጣውንት ይመስለኝ ነበር። ጣውንት ሲጋቡ ሚስት ሲሆን ጣውንት፣ boyfriend girlfriend ደግሞ ጎቢ ይባላል። ስለዚህ ጎቢ ስለሆነች ነው ቀንታ ልትበቀልሽ፣ የሞቱትን ቤተሰቦችሽ አልሞቱ የምታስብልብሽ ቀንታ ነው አይደል?
እኮ እንትን በይ አሁን ማለት ነው ቪዲዮ እንድታሳይ ብቻ ፎቶውን አታውጭ። ተረጋጊ። ቪዲዮ ይምጣና ከዛ በኋላ ታውጫለሽ። ችግር የለውም የኔ ውዴት፣ ተረጋጊ።
እስከዛ ታገኝሻል።
ሶብርን የመሰለ ነገር
እሺ ችግር የለም። እኔ ቪዲዮ ልሰራ ነው ያሰብኩትኝ። ምን መሰለሽ፣ እኔ ቪዲዮ ስሰራ በጣም ብዙ view ስላለው የእናትሽና የወንድምሽን ፎቶ አድርጌ ፎቶ ላይ የምትመለከቷቸው ከሌ ከሌ ይባላሉ።
ቪዲዮ መስራትም እሷ ደግሞ እናውቃለን ብለዋልን። ማማዬ ቆይ ተረጂ ውዴ፣ እኔንም
አይደለም በጣም ብዙ ድራማ እየሰራሽ ነው ለመሰለሽ። አንደኛ አላቃቸውም ብለሽ ነበር ከናካቴው ከነጭራሽ አላቃቸውም። ቁጥርሽን ከየት አመጡ ስልሽ አንቺ በጣም ብዙ ነገር እኮ ነው የዋሸሽው። ከአይምሮ በላይ ሆንሽብኝ። አንድ mute አድርጊ እናንተ እናቴ ትሙት ይኸውላችሁ አላቃቸውም ከነመፈጠራቸው አለች። እሺ ቁጥርሽን ከየት አመጡ ስላት ቁጥሬ አካውንቴ ላይ profile ኤ ላይ ነበረ፣ ከዛ ወስደው ይሆናል። Voice የተላላካችሁት አሁን ደግሞ
ቆይ ቆይ ቆይ
ሀረግ አሁን መስረዳሽ ነገር አለ እንድትሄድልሽ ትፈልጊያለሽ? ሀረግ ቤተሰቦቿ ጋር።
ሀረግ።
እሺ አሁን ሀረግ ንገሪያት፣ ለሀቡ ጊዜ መስጠት አያስፈልገውም ይሄዳለሁ እያለች ነው።
አሁኑኑ የሚሄድልን ሰው ይሄ live ሳይዘጋ አሁኑኑ እኔ
ችግር የለውም፣ ችግር የለውም።
ሀረግ ይሄን
እዛ አካባቢ ያላችሁ ሰዎች እንድትሄዱልንና እንድታሳዩልን ወይ ናችሁ የምንፈልገው። አሁን
ፎቶውን አታውጭ አቡዬ፣ ፎቶውን አታውጭ። ወላሂ ተረጋጊ፣ ተረጋጊ ውዴ።
በእናትሽ በኑኑ ይዤሻል ፎቶ።
እሺ በቃ አስሬ ሁሉን አትጥሪብኝ። እሺ በቃ እኔ እንዴ በልጅ እያልሽኝ እንዴት አወጣለሁ?
አዎ በጣም ስለምትወጃ ስለማውቅ ነው ማማ። ስለዚህ ልጅቷ ሄዳ ቪዲዮ ቀርጣለሁ ብላለች አይደለ? ትሄድና ትቅረጥና ማለት ነው። ከዛ በኋላ እንትን ትበል። እኔንም ተረጂ ሀቡዬ፣ እህትሽ አይደለሁ ተረጂ።
እሺ።
እሷን ብቻ ትረጂ። ልጅቷ ይህን ደግሞ ላሳይ፣ ይችኛዋ ያችኛዋ
አቅም በላይ እየዋሸሽ ነው። ይሄ ነገር ወጥቶ አዳምጪ፣ ቪዲዮዎች ወጥቶ ነገ ጠዋት ቢሄድ ወንድምሽ እናትሽ ላትታሰር ትችላለች። ወንድምሽ ይታሰራል። አጎቴ ምናምን የምትዩ በሙሉ ተመተዋል፣ ሙተዋል ያልሻቸው ሰዎች በሙሉ ነው የሚታሰሩት። አዳምጪ፣ እየነገርኩሽ ነው። ይሄንን ነገር ደግሞ እኔ ማድረግ እችላለሁ። በቀደም ተለሳልሰሽ ጠፍተሻል ብዬ ስላሰብኩ ነው። እኔ እዚሁ አካባቢ የምሰራ ልጅ ነኝ። አዳምጪ። በጣም ያልሆነ ነገር ሌላም ቦታ ሌላ ቤትም ሰምቻለሁ። እንደዚህ ሄደሽ ዛሬም ደፍረሽ የመጣሽ ሌላ ነገር ሌላ ቦታ ሲወራ ስለሰማሽ ነው። እረፊ እረፊ። ቤተሰቦች እንትን አታውጪ። እዚሁ ላይ ዝጊና ይቅርታ ጠይቀሽ አልሞቱም ቤተሰቦችሽ፣ አተዋሽ።
እሺ ቆይ ተረጋጊ። እኔ አንቺ ጋር አይደለም የምከራከረው ማማ። ቆይ ቆይ የኔ ውድ ሁላችሁም እኔ ጋር እንትን አትበሉብኝ። ስለዚህ እኔ ማለት ነው
ይቅርታ እዚህ ጋር ቤተሰቦቹ አልሞቱም። በቃ እኔ በራሴ መንገድ
አልሞቱም ብለን ይኸውልሽ ማሬ አልሞቱም ብለን በእንትን ማለት የምንችለው ቪዲዮ ቀርጾ የሚያመጣልን ሰው ሲኖር ብቻ ነው። 100% አልሞቱም ማለት የምንችለው እኔ voice አለኝ፣ voice በቂ አይደለም ብላለች። እኔ ቪዲዮ ስታመጡ ነው ማምንላችሁ ብላለች። ስለዚህ ቪዲዮ አምጡና
የጎጃሟ ቀበጥ የጎጃሟ ቀበጥ የጎጃሟ ቀበጥ ማነው? የጎጃሟ ንግስት
ወይ ወይ
ባለብሩ ይሄ ነው።
ሌላ ዜጋ ነው የሚያስገባሽው።
አይ አበሻ ነው ባለብሩ ይሄ ነው። ብር የሰበሰበላት ይሄ ነው። አንዴ ሀቡዬ የጎጃሟ ንግስት በውስጥ አውሪ ሙሉ ቀበሌውን አድራሻውን ብትቀይር ራሱ ወዲያው ቢሄዱ እናገኛቸዋለን ሰዎቹ። አሁንም እየነገርኩሽ ያለሁት ነገር ቤተሰቦችሽ አልሞቱም። አሁንም እዚሁ ላይ የእናትሽና የእህትሽ
አቡ አንዴ እያንዳንዱን ሚስጥር እኔ
ከሀረግ ጋር ልጨርስ። እሺ ወንድሜ፣ እሺ ሀረግ፣ አሁን አንቺ ይሄን ቃል ትገቢልናለሽ። ለዚህ 15,000 ምናምን ሰው ቀን እንስጥሽ፣ ቪዲዮ ታመጪልናለሽ፣ ቤተሰቦቿን ቀርጸሽ በህይወት መኖራቸውን አስቀርጸሽን በምንም ታመጪልናለሽ።
በቃ ችግር የለውም። ቀን ስጭኝ፣ እኔ ሀቡ ለሪ ምልክላታለሁ እዚሁ ላይ።
ስንት ቀን እንስጥ?
4 ቀን፣ 4 ቀን ለእኔ በቂ ነው። በቃ ከዚህ ሄዶ ሰው
ዛሬ ቀኑ ምንድን ነው guys? ሰኞ። 4 ቀን ማለት ዓርብ እንጠብቅሻለን። ሐሙስ በቃ ቪዲዮ ይዘሽልን ነይ።
በቃ የጎጃሟ ንግስት የጎጃሟ ንግስት እየሰማሽኝ ነው? Follow አድርጊኝ እኔን።
ቁጥሩ አለኝ ሀረግ፣ ያንቺን ቁጥር ለሪም ላኪ። እኔ የጎጃሟን ንግስት ቁጥር አምጥቼ እሰጥሻለሁ። ዋትሳፕ ላይ እናወራለን ሶስታችን። በ4 ቀን ቪዲዮቸውን ቀርጻችሁ አምጡ።
ለዛውም ይኸውልሽ ሀዊ የማስቀርጸው ምናምን እዛው ባለ በመንግስት ኮሚኒኬሽን ቢሮ ነው። አንቺም ፎቶ በቃ ይሄንን ነው ማድረገው። በቃ በሌላ በሰው ምናምን አይደለም፣ በመንግስት ኮሚኒኬሽን ቢሮ በቀበሌያችሁ
በጣም ጠቅ
ይሄንን ማድረግ ስለምችል
ሀቡዬ ከዛ በፊት እድል ስጧት፣ ለመጨረሻ ጊዜ ትናገር።
እናትሽ ሱሱ አደርን እኮ ዋልን ስንት ቀናችን የዋዛ አይደለች
አይደለም ሀቢባ፣ ሀቢባ ብዙ ቀን መምጣት
እኔ ቪዲዮ አምጥቼ ለህዝቡ አንዴ እንደማመጥ እኔ ቪዲዮ አምጥቼ ለህዝቡ የማሳየት ግዴታ አለብኝ። አንድ ሰው ሁለተኛ ቤቴ ገብቶ የውሸት ታሪክ ተናግሮ እንዲያስለቅሰኝ አልፈልግም። እንባዬም እኔ እንባ አልረከሰብኝም። ስለዚህ ህዝቤም እንባ አልረከሰበትም። አስራ ምናምን ሺህ ሰው ቁጭ አድርጌ ያስለቀስኩትኝ የዛለት እኔ ቤቴን ከፍቼ ስላመጣኋት ነው። ስለዚህ እኔ ደግሞ እዚህ ቤት አስገብቼ ለማስደምጠው ታሪክ ለምጠይቀው ገንዘብ እውነትነቱን ኃላፊነት መውሰድ አለብኝ። እኔን አምኖ ነው ሰው እዚህ ቤት ብር የሚያዋጣው። ያመነኝን ህዝብ ደግሞ የእውነት ታምኜ መገኘት አለብኝ። ብር አሰባስበን ቢሆን እርዳት እንርዳት ስትሉ እሺ ብዬ ብር አሰባስበንስ ቢሆን ኖሮ ከዛ ታሪኩ ውሸት ሆኖ ሲገኝ ሀቢባ አስበላችን አይደል የምትሉት?
ልጨምርልሽ
እኔ አይደለም እንትን የምባለው በየቤቱ
እኔ መጀመሪያም ስመጣ ብር ፈልጌ አይደለም ብዬሻለሁ ስገባ።
ሀቢባ አንዴ አዳም ከመጀመሪያው ከማጭበርበሩ ጀምሮ ቆይ ሀቢባ አንዴ mute አድርጓትና አንዴ እኔ ልናገር።
እሺ። እሺ የጨረሳችሁ ሰዎች ውረዱና እሷ mute ታድርግ። እሺ የጎጃሟ ንግስት ከሀረግ ጋር አውሪ።
ትልሽ ሀቢባ በመጀመሪያ ደረጃ እቺ ልጅ የተሰጠችኝ ለእኔ እና ልጅቷ የተሰጠችኝ ለእኔ ነው። ከማን ተሰጠች? አዎ ከመነሻው ጀምሬ ነው የምጀምርልሽ። ጥያቄም ካለ እዛው ላይ ነው የምመልሰው። ሰሞኑንም ስጠሪኝ ያው ስራ ላይ ስለነበርኩኝ ከስራዬም አንጻር አልሰማውም።
እችን ልጅ ያመጧት አንደኛ ናዲያ ናት፣ ሁለተኛ ኢክረም ቢመጡ እዚህ ጋር ደስ ይለኝ ነበረ። ኢክረም ትባላለች። ኢክረም የክርስቲያን እህት የሚል profile ያላት፣ ናዲያ፣ አቡፋኖ፣ አበራ እነዚህ ሰዎች ናቸው እንዳስጠጋት እኔን የተጠየቅኩት ማለት ነው። እና በማስጠጋበት ሰዓት የት ናት አቡዬ ታውቂኛለሽ? By the way profile ስር ገቢ ያው የምታውቂኝ ልጅ ነኝ፣ አቡዳቢ ማለት ነው።
ችግር የለውም። እሺ፣ ቀጥል።
እና ልጅቱን ሲያመጧት ምንድን ነው ችግሩ በሚል ሰዓት ልብ ታማሚ ነች፣ heart case አለባት እና ወድቃ ከሰው ቤት ነው ያለች፣ አምጣት ትለኛለች። በምትለኝ ወቅት እኔ ባለቤቴ ናት መጀመሪያ ጥያቄውን ያቀረበችልኝ። አንደኛ እኔ ጋር የምትሰራ ልጅ ነበረች ቤት ውስጥ። መጀመሪያ እሷ ባለቤቴን ጠየቀቻት። ባለቤቴ ስጠይቀኝ እኔ ልብ ታማሚ አላስጠጋም፣ ልብ ታማሚ አስጠግቼ የሆነ ነገር ቢፈጠር እኔ ችግር እንዲደርስብኝ አልፈልግም፣ እኔ ልጆቼን ላሳድግበት ብዬ በምላት ሰዓት አይ ነው ግን አንተ ካልፈቀድክ ችግር የለውም በምትለኝ ሰዓት መልሼ ሀሳቤን ቀይሬ ያችኛዋም ናዲያም የምትባለዋ ልጅ ስትጠይቀኝ ኢክረም የምትባለዋም ልጅ ሲጠይቁኝ እሺ ብዬ በሰብአዊነት እኔ የታመመች መስሎኝ ቢኒያስ ከሚባለ ቢኒያሲውን ሸክቡት ያው ጊዜው ከመሄዱ አንጻር እንትን ብየዋለሁ። ያው ኢክረምም ገብታለች እና ናዲያን ብትስቧት ደስ ይለኛል። ዋናውን ሚና የተጫወተችው እሷ ስለሆነች ናዲያ የምትባል ልጅ እየሰማሽ ከሆነ ብትገቢ እውነታው ያለው እኔ ኢክረምና ናዲያ ጋ ነው። ሌሎቹ እና ቡባኖ እና በራ በሰብአዊነት ያረዷት ሰዎች ናቸው። እኔ በታዘዝኩት ልክ ሲሄድ የነበርኩ ነኝ እና አምጣት አሉኝ። አመጣዋት። ቤቴ ነኝ አመጣዋት ማለት ነው። ቤቴ በማመጣበት ሰዓት ልጅቱ ሙሉ ለሙሉ ታማሚ ነው የምትመስለው። ቀጭን ልጅ ናት። ታማለች ብዬ ነው እኔም በቃ ውሸት መሆኑን አውቀው ራሱ ልጆቹ በሚሉ ሰዓት አትዋሽም፣ እንደዚህ ያከሳት ህመም ነው እንጂ እንዴት ሳትታመም ታመምኩ ልትል ትችላለች የሚል እንትን ነበር ስከራከር የነበረው ማለት ነው። እና መጨረሻ ላይ ሕክምና አስሩን ስታወራ ምንድን ነው ለምንድን ነው ረውዳ አሁን የሆነ ነገር አውርተሽ በኋላ አትደግሚውም። ስለዚህ ለምንድን ነው የመዳሟን ቁጥር በፊት ሕክምና ወሰደችኝ የምታያትን መዳም ቁጥር ስጭኝና መጀመሪያ ላይ check የተደረግሽበት ሆስፒታል ላይ እንውሰድሽ ነው።